السلام عليكم ورحمة الله تعالى وبركاته።
ደጃል ከመውጣቱ በፊት ደጃል ምልክቶች ይኖሩታል። ሁለት ዋና ዋና ደጃል ወደ ፍጡራኑ ከመውጣቱ በፊት ሁለት ምልክቶች አሉት። እነሱን ላስታውሳችሁ። አንደኛ ዩንሳ ዚክሩህ፣ ደጃል መወሳት ያቆማል የሚወጣበት ዓመት አካባቢ። የቁሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢያችን ምን ይላሉ? ላ የኽሩጁ ደጃል፣ ደጃል እኮ ወደ ኡመቶች አይወጣም ሐታ የዝሀል الناس عن ذكري وحتى تترك الأئمة ذكره في المنابر። ደጃል አይወጣም ህዝቦቹ እሱን ማስታወስ እስካቆሙ ድረስ ቢሆን እንጂ። የመስጂድ ኹጥባ አድራጊዎች አኢማዎች ሚንበራቸው ላይ ቆመው ኹጥባ ሲያደርጉ የደጃልን ስም እስከረሱት ድረስ እንጂ። አመታት ደጃል የሚያወሳው ይጠፋል፣ ስሙ ይዋጣል። ያኔ ደጃል ይወጣል። አንዱ ምልክቱ ምንድነው? ህዝብ ስለ ደጃል ማውራት ያቆማል። ኢንሻአላህ አውርተናል እኛ በዚህ ዓመት አይወጣም አይደል? አንዱና ዋናው ምልክት ደጃል መወሳት ይቆማል። ሁለተኛው ትልቁ ምልክት መልሐመቱል ኩብራ፣ ከትልቅ የሙስሊሞቹ የጦር ድል በኋላ ነው የሚወጣው። ሙስሊም ላይ በስፋት ተዘግቧል። አጠር ላድርግላችሁ። ሙስሊሞቹ ከ80 ባንዲራ ይዘው ወይም 80 አገሮች ጋር ጦርነት ይገጥማሉ። ያኔ ሙስሊሞች በመጀመሪያ ቀን ይሸነፋሉ። ሁለተኛ፣ ሶስተኛ፣ አራተኛው ቀን ላይ ይላሉ ረሱል ሰለላሁ ዐለይሂ ወሰለም ናሃዳ ዐለይሂም በቂየቱ አህል ልእስላም፣ የዲን አልኢስላም ሰራዊት እንዳለ ይሳተፋል። እንዳልነበር አድርገው ነሳራሁን ያጠፉታል፣ እንዳለ ይገሉታል። ሐታ ይላሉ ረሱል የዚህን ያሟሟታቸውን ክብደት ሲናገሩ ሐታ إن الطائر ليمر بجنباتهم فما يخلفكم حتى يخر ميتا። አንድ እርግብ እዚህ ተነስቶ እነሱን አልፎ ሳይሄድ የነሱ የጀናዛው ሽታ መሀል ላይ በገሎ ይጥለዋል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። የመብዛታቸው መሞት ሸይጣን የሱ ሰራዊቶች እንደዛ ሲሸነፉ ሲሞቱ ሲያይ ይቆጣል። ሙስሊሞቹ ወደ ተቀሪ አውሮፓ ሀገር እንዳይዘምቱ አንድ ጥሪ ይጣራል አሉ ረሱል ሰለላሁ ዐለይሂ ወሰለም። ሙስሊሞቹን ሊያስደነግጥ በጣም አላህ የሚፈሩ ሙስሊሞች የነበሩበት ዘመን መሀል ላይ ምን ይላል? ኸረጀ ደጃል ፊ አህሊኩም ይላቸዋል። ደጃል ቤተሰባችሁ ወጣባችሁ ይላቸዋል። ሙስሊሙ የያዙትን ገኒማ ይላሉ ይጥሉታል ደንግጠው። እንዳልኳችሁ ደጃል ማውሳት አቁመው ነበር ለአመታት። ድንገት ይህን ስም ሲሰሙ ያውቁ ስለነበር ይደነግጣሉ። ወጣ እንዴ? 10 ጋላቢዎችን ይልካሉ ስለላ። ወጧል ሂዱ እስኪ እዩት። ነቢዩ ሰለላሁ ዐለይሂ ወሰለም እነዚህን 10 ሰላዮችን ሲገልጹ ምን ይላሉ? إني لأعرف أسماءهم፣ እኔ እኮ እነዚህን ጋላቢዎች ስማቸውን አውቀዋለሁ፣ የአባቶቻቸውንም ስም አውቀዋለሁ። وألوان خيولهم፣ የፈረሶቻቸውን color ምናልባት መኪና ሊሆን ይችላል፣ የመኪናዎቻቸውንም color አውቀዋለሁ። هم خير فوارس على وجه الأرض يومئذ፣ እንደነሱ አይነት ጋላቢ ያኔ የለም ይላሉ። በጣም አላህ የሚፈሩ ትውልዶች ናቸው። እነዚህ አስሮቹ አጣርተው ደጃል እንዳልወጣ ወሬው ተራ መሆኑን ይዘው ይመለሱና ወደ ቤቶቻቸው ሲበተኑ ይላሉ ረሱል هناك يخرج الدجال፣ ደጃል ያኔ ይወጣል፣ መሬትን ያዳርሳታል። أين يخرج፣ የት አቅጣጫ ነው የሚወጣው? ነቢያችን ሰለላሁ ዐለይሂ ወሰለም ይላሉ إنه خارج بين الشام والعراق፣ ደጃል የሚወጣው በሻምና በዒራቅ መካከል ነው አሉ። فعاث يمينا وعاث شمالا፣ በስተቀኝ ያበላሻታል መሬትን፣ فعاث شمالا በስተግራም ይበክላታል። يا عباد الله فاثبتوا፣ እናንተ የአላህ ባሮች ጽኑ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ጽኑ እንዳትፈቱ፣ ጽኑ ፈተናውን ተውጡት ይሉናል ነቢያችን ሰለላሁ ዐለይሂ ወሰለም። ደጃል እንደወጣ የሚከተሉት እነማን ናቸው? መጀመሪያ የሁዶች ናቸው። የሁዳ ሁሌም ከሸር ጋር ነው የሚጠመጠመው። አሁን እንኳን በቅርቡ የሰላሟን መርከብ ጠልፈው ዓለምን ጉድ አስባሉ አይደል? ሂትለር ይባላል። ሂትለር ታውቁታላችሁ? የሁዳዎችን እንዳለ የጨረሳቸው ንጉስ ነበር። በጣም በሚሊዮን የገደላቸው። ሐታ አንዳንድ ጸሐፊዎች ምን ይላሉ? ሂትለር የሁዶችን ገሎ ስባቸውን ሳሙናን የሰራበት ይባላል። በጣም ነበር የሚጠላቸው። የተወሰኑትን አልገደላቸውም አውቆ። ለምንድን ነው ሲባል አውቄ ነው የተውኳቸዋል። ምን ነው ለወደፊት የሚመጣው ትውልድ እንዴት እንዲህ አይነት ህዝብ ይጨርሳል ብሎ እንዳይወነጅለኝ ሸራቸውን ሲያይ አይ ምነው ጨርሶልን በሆን እንዲሉ ብዬ ነው አለ። እንዳለ እንዲሁ ገሏቸው ቢሆን ምን አለ ብሎ እንዲል ብዬ ነው የተውኳቸዋል ይባላል። ይህንም ደጃልን የሚከተሉት ማን ናቸው? የሁዳዎች ናቸው። ነቢያችን ሰለላሁ ዐለይሂ ወሰለም ሰሒህ ሙስሊም በተዘገበው ሐዲስ ላይ من حديث أنس بن مالك ምን ይላሉ? يتبع الدجال ደጃልን ይከተሉታል። من اليهود أصبهان 70,000 70,000 የሁዳኖች ነው የሚከተሉት። وعليهم طيالسة። ጠያሊሳ ማለት የሁዶች እዚህ ጣል የሚያደርጉት የእምነት ልብስ አለ። ያን ያደረጉ 70,000 የሁዳ ይከተሉታል። ለምን ይመስላችኋል? መጽሐፋቸው ላይ በቅርቡ በወጣው ዘገባ ላይ መሲህ ተላከ፣ ነቢዩላህ ዒሳ ነብይ ነው ብሎ ሲላክ ላ ዲቃላ ነው አሉ። እንግደለው ብለው ወሰኑ። ሊገሉትም አሰቡ። አላህ አነሳው፣ ሌላም ሰው ሰቀሉ። አሁን ትክክለኛው መሲህ ቃል የተገባልን ደጃል ነው ብለው ነው የሚያምኑት። ስልጣኑ መሬትንም ባህርንም የሚያዳርስ፣ የይሁዳን ክብር የሚመልስ፣ ወንዞች አብረውት የሚፈሱ ፍጡር አላህ ይልክልናል ብለው ያምናሉ። አያችሁት? ገይር ልመግዱብ ዐለይሂም ወለዳሊን ሁለቱም መስመር ስተዋል። ለዚህ ምክንያት ሲባል ደጃልን የሁዶች በብዛት ይከተሉታል። ደጃል መሬትን ግን እየበከለ ምን ያህል የሚቆይ ይመስላችኋል? ነቢያችን ሰለላሁ ዐለይሂ ወሰለም ቁልና ያ ረሱላላህ አንተ የአላህ መልእክተኛ አልናቸው ይላል። ወማ ለብሱሁ ፊል አርድ ደጃል ምን ያህል ነው መሬት ላይ የሚቆይ እንዲያጠፋልናቸው? ነቢዩ ምን አሉ? 40 የውመን 40 ቀን ነው የሚቆያ። 40 ቀን ግን ይለያል። አስከትለው ረሱል ምን አሉ? የውሙን ከሰና የመጀመሪያውን ቀን አላህ የዓመት ያህል ይለጥጠዋል አሉ። ጠዋት ነጋ የሚመሸው የዛሬ ዓመት ነው። ግልጽ ነው። ዓመት ያህል ይለጥጠዋል። ወየውሙን ከሸህር አንዱን ቀን የወር ያህል ይለጥጠዋል። ወየውሙን ከኡስቡዕ አንዱን ቀን የሳምንት ያህል ይለጥጠዋል። ወሳኢሩል አያም ከአያሚኩም ሌላው 37ቱ ቀን ግን ልክ እንደናንተው normal ቀን ነው አለ። ዓመት፣ ወር፣ ሳምንት ከዛ 37 ቀን የዚህን ያህል ይቆያል። ሰሃቦች ደነገጡ። አንድ ቀን የዓመት ያህል ሲዘረጋ قالوا فذاك اليوم الذي كسنة أيكفينا صلاة الخمس የአላህ መልእክተኛ ይሄ አንድ ቀን ዓመት ይሞላል የተባልነው ቀን አምስት ወቅት ሶላት ብንሰግድ ያብቃቃዋል እንዲያሉ። እኛ ብንሆን አምስቷን ሰግደን ሰጥ ነው አይደል? ነቢዩ ሰለላሁ ዐለይሂ ወሰለም አሉ قال لا ያማ አይበቃም፣ ولكن اقدروا له قدره ቀኑን ወስመጥኑለት። አልመሽም ቢል አሁን የዙሁር ሰዓት ነው፣ አሁን አሱር ገባ፣ አሁን መግሪብ ቀን ነው እኮ አመቱን ሁሉ ቀን ነው። ግን እንደዛ አርጋችሁ ቀድሩ ለሁ ሰዓት አውጡለትና ተጓዙ ይሉናል ነቢያችን ሰለላሁ ዐለይሂ ወሰለም። ደጃል ከበሐሁላህ እንዲህ ያበላሸ ለ40 ቀን ያህል መሬት ላይ ይቀመጣል። መሬትን ሁሉን ያዳርሳታል መካና መዲና ሲቀር። ነቢያችን ሰለላሁ ዐለይሂ ወሰለም አነስ ባስተላለፈው ሐዲስ ላይ ምን ይሉናል? ለይሰ ሚን በለድን ኢላ ሰየጠኡሁ ደጃል፣ ምንም አይነት እኮ መንደር የለም ደጃል በእግሩ የሚረግጠው ቢሆን እንጂ ኢላ መካ ወልመዲና መካና መዲና ሲቀር ይላሉ። ወለይሰ ነቀቡ ሚን አንቃቢሃ ኢላ ዐለይሂ መላኢከቱን ሳፊነ ፈሕሩሱሃ፣ ምንም እኮ ደንበር ዳርቻ የለም መላኢኮቹ ሶፍ ሰርተው እንዳይገባ የጠበቁት ቢሆን እንጂ ይላሉ። ደጃል ይመጣል፣ መሬትን ሁሉ አዳርሷል። ቻይና፣ ሩሲያ፣ አሜሪካ ሁሉም ገብቷል። የቀሩት መካና መዲና ናቸው። ሊገባ በዚህኛው ይዞራል፣ መላኢካ ያባረዋል። በዛኛው ይዞራል፣ ያባረዋል። መግቢያ ሲያጣ ነብዩ ምን ይላሉ? ፈየንዚሉ ቢሰበኻ። ሰበኻ የምትባል መዲና ዳርቻ ላይ ያለች ቦታ ናት። አሁን ጃሚዓት አልኢስላሚያ የኢስላም ዩኒቨርሲቲ የሚገኝበት ቦታ ነው ይላሉ ታሪኩ ሲናገሩ ዑለሞች። ደጃል መግቢያ ሲያጣ ሰበኻ ከምትባለው ቦታ ላይ እግሩን ሄዶ ያሳርፋል። አንዲት እግሩን ልክ ሲያሳርፍ ፈተርጅፉ ልመዲነቱ ሰላሰ ረጀፋት፣ መዲና ሶስቴ ትርገፈገፋለች። ትልቅ መሬት መንቀጥቀጥ ይነሳል ሶስት ጊዜ። ነቢዩ ምን አሉ? የኽሩጁ ኢለይኪ ሚንሃ ኩሉ ካፊርን ወሙናፊቅ አሉ። ይሄ መሬቷ ስትንቀጠቀጥ ፈርቶ ከሱ ልቀላቀል ብሎ ካፊሩና ሙናፊቁ ይወጣል። ማበጠሪያ ነው አላህ የላከው። ሶስቴ ስትርገፈገፍ ይወጡና ከሱ ሰራዊት ይቀላቀላሉ። ነገር ግን በጣም የሚገርመው ክስተት ወጣቶችን በተለይ የሚመለከተው ይህኔ ይላሉ እዚህ ቦታ ላይ ሙስሊሞቹ መዲና እንደማይገባ አውቀው ደጃልን ከርቀት ያዩታል። የደጃል ሰራዊቶች ተከታዮች ከኋላ ቆመዋል። አንድ ጀግና ወጣት ይወጣል ይላል። ሁለቱም እየተያዩ فيخرج إليه يومئذ رجل هو خير الناس፣ ደግ ሰው ሳሊሕ የሆነ ወጣት ይወጣለታል። ከመዲናዎቹ ለቆ ይወጣል፣ ወደ ደጃል ይሄዳል። ያኔም የደጃል ሰራዊቶች በመሳሪያ ይቀበሉታል። የት ነው ምሰድ أين تعمد የት ነህ ሲሉት فيقول ይሄ ሙእሚን ምን ይላል? أعمد إلى هذا الذي خرج ወደዚህ ወደ ወጣው ሰው ነው የምሄደው ጌታ ነኝ እያለ ወደሚጣራው። فيقولون له እነዚህ ሰዎች ምን ይሉታል? أوما تؤمن بربنا በእኛ ጌታ አታምንም አንተ እንደ ይሉታል። ጌታቸው ማን ነው? ደጃል ቀባሐሁሙላህ በፈተናው ወድቀው የተከተሉት ናቸው። فيقول ما بربنا خفاء የኛ ጌታ አላህ የሚደበቅ አይደለም ይላል። ከዛ ይቆጡና እንግደለው ይላሉ። ሊገሉት ሲሉ አንደኛው ለአንደኛው ምን ይላል? የቁል አትግደሉት፣ ጌታችሁ ያኒ ደጃል ከኔ ውጭ ማንንም ሰው አትግደሉ አላላችሁም? በዚህ ይስማማሉ። ወደ ደጃል ይዘውት ይቀርባሉ። ከደጃል ፊት ይህ እንደቀረበ ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ይህ ሰው ከደጃል ፊት ለፊት እንደቀረበ ምን ይላል መሰላችሁ? አዩሃ ናስ እናንተ ህዝቦች ሆይ هذا الدجال الذي ذكره رسول الله صلى الله عليه وسلم لنا፣ ይሄ እኮ ረሱል የነገረን ደጃል ነው፣ እንዴት ትከተሉታላችሁ? ካፊር የሚለውን ጽሑፍ አታዩም እንዴ? መጮህ ይጀምራል። ደጃል ይቆጣል። ሰራዊቶቹን ያዛል። እሰሩት ይላል። ይታሰራል። መሬት ላይ ያነጥፉታል። ሹጁህ ግንባሩን ፈንክቱት፣ ይፈነክቱታል። መሬት ላይ ያስተኙና ጀርባውን በኃይል ይመቱታል። እመንብኝ ይለዋል። ላ አንተ ደጃሉል ካዚብ፣ አንተ ውሸተኛው ደጃል ነህ። ከዛ ሰይፍ ያመጣና ከሁለት ይሰነጥቀዋል ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ፈየቅጠዑሁ ጀዚለተይን አይ ኒስፈይን፣ ከሁለት ይከፍለዋል። ከዛም ደጃል በሁለቱ ቁራጮች መሃል ከዛ ወደዚህ ይመላለስና ቁም ተነስ ይለዋል። አካሉ ይገጥምና ሰው ሆኖ ይነሳል ይላሉ። አቱእሚኑ ቢ አታምንብኝም ይለዋል። ይሄ ወጣት ምን ይላል? ወላሂ መዝደድቱ ቢከ ኢላ በሲረተን፣ የበለጠ እርግጠኝነት ነው የጨመርክልኝ። አዩሃ ናስ እናንተ ሰዎች ሆይ ይህ ደጃል ነው፣ ከኔ በኋላ ማንንም መግደል አይችልም ይላቸዋል። ደጃል ይቆጣና ሰይፍ አውጥቶ አንገቱን ሊቀላው ሲል ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም ፈአሓለ አላሁ ረቀበተ ሻቢ ኑሓሰን፣ አላህ እዚህ ወጣት አንገት ላይ ነሐስ ያለብሰዋል አሉ። ቢገዘግዘው ማረድ አልቻለም። ምን ያድርግ? ህዝቡ ሊክደው ነው። እጁና እግሩን ያነሳና ከሱ እሳት ላይ ይጨምረዋል። ኢነማ ኡልቂየ ፊል ጀና፣ እሳት ውስጥ ይከተዋል። የወደቀው ጀነት ውስጥ ነው ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ነቢዩ ይሄን ሐዲስ ሲጨርሱ ምን አሉ? هذا أعظم الناس شهادة عند رب العالمين፣ ይህ ሰው በዓለማት ጌታ ዘንድ ታላቁ መስካሪ ማለት ይህ ወጣት ነው ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ይሄ ወጣት እንዳለው ደጃል ከዚህ በኋላ የመግደል እድሉ ይነፈጋል። አሁን የሚገልበት ሳይሆን የሚገደልበት ሰዓት ይደርሳል። እሱን ለመግደል አላህ ለየት ያለ ተአምር መሬት ላይ ያስከስታል። ነቢ ዒሳ ዓለይሂ ሰላም ይወርዳሉ። ነቢ።